እባካችሁ የጅልነት መሞከሪያ አንሁን፣ የሞኝነት ማሳያ አንሁን። ሰዎቹ ያን የሚሰሩት ሊጠቀሙ ነው። እኛ ግን የእኛ ትዳር የክርስቶስ ምስክር ነው። የእኛ ሕይወት የወጣትነት ሕይወታችን የክርስቶስ ምስክር ነው። በትምህርት ቤት ስንኖር የክርስቶስ ምስክሮች ነን። ሃይማኖታችን በደረስንበት ሁሉ በተግባር ስንገልጥ፣ ቤተሰባችን በሃይማኖት ስንመራ፣ እማትስማማህን ሚስትህን እጸድቅባታለሁ ብለህ ወዳት አግብታት ሳትፈታት ስትኖር፣ ያንን ተደባዳቢውን ተሳዳቢውን ባልሽን አይ እግዚአብሔር ነው የሰጠኝ፣ ስለዚህ ልክ እንደ ገዳማው ሕይወት ገድል ሆኖ ይቆጠርልኛል ብለሽ ጸንተሽ ስትኖሪ፣ አስተማሪው ብዙ እጃችን ኪሳችን ያለው ሁሉ አስተማሪ በሆነበት ጊዜ አንዱ ተነስቶ ያን ሲል ሌላኛው ተነስቶ ብሽ ሲልብን መሰረታችን ከጥንቱ የጸና ካልሆነ አስቸጋሪ ነው የሚሆነው። ጥምቀት በተግባር የሚገለጥ ሃይማኖት ነው። ቁርባን በተግባር የሚገለጥ ሃይማኖት ነው። በተግባር የሚገለጥ ትንሣኤ ሙታን በእምነት የሚገለጥ ሃይማኖት ነው። ያመነ የተጠመቀ ይድናል፣ ያላመነ ምን ይሆናል? ይፈረድበታል። ያያይዛል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በወልድ ያመነ የዘላለም ሕይወት አለው ብሏል። ከዚያ በኋላ ምን ቸገረኝ የዘላለም ሕይወት አለኝ ማለት አይቻልም። መኑ ይክል አይድጎተነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብኑ ረሃብ ነውን? መጥባሕትኑ ሾተል ወይም ጎመድ ነውን? ወይስ ተሰዶኑ ስደት ነውን? ምንድን ነው ከክርስቶስ ፍቅር ሊለየኝ የሚችለው? ልኑር ብትል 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 አትኖርም። እመን ይሄን ምንም ልኑር ብትል ልኑር እስካልክ ድረስ አይደለም የምትኖረው።
በወደደንና በሞተልን በደሙ ዋጅቶ ሕይወትን በሰጠን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለታላቁ ሰማዕት ለቅዱስ ጊዮርጊስ ዓመታዊ የንግስ በዓል በሰላም አደረሳችሁ። ለዚህ ዕለት ያደረሰን በሰማዕቱ ስም ተሰብስበን እንድንማጸነው የፈቀደልን የአባቶቻችን የቅዱሳኑ ሁሉ አምላክ ቅዱስ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ምስለ ፍልሰትኪ ደምርኒ እሙ ብሎ ፍልሰቱ ከፍልሰቷ ጋር እንዲሆንላት ፍቅሯን በተግባር የገለጠው የሰማዕቱ የቅዱስ ጊዮርጊስ ጸጋ በረከት በሁላችን ላይ ይደር። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ዛሬ ታላቅ በዓል ነው። በዚህም ዕለት እንዲህ ተሰብስበን ፍቅራችን፣ ክብራችን፣ አምልኮታችን እየገለጥን እንገኛለን። የዚህ ሁሉ መሰረቱ የዚህ ሁሉ መነሻው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አክብሯቸው እነሱም አክብረውት በስሙ መስክረው ስሙ ሕይወት መድኃኒት እንደሆነ አምነው አሳምነው ሰማዕትነትን በረከትን አግኝተው ለእኛም ያን ጸጋ ከፈጣሪያቸው በቃል ኪዳን የተቀበሉ የቅዱሳን ጽናት ነውና የሰማዕቱ የቅዱስ ጊዮርጊስ ጽናቱ፣ በረከቱ፣ ጸጋው ከእኛ ጋር እንዲሆን አሁንም በድጋሜ ፈቃዱ ይሆንልን። የዛሬው በዓል እንዳጠቃላይ ዘመነ ጥርን አስተርእዮ ወይም የጌታችን መገለጥ የልደቱ፣ የጥምቀቱ፣ የቃና ዘገሊላው በአጠቃላይም በብዙ ተአምራት በብዙ ድንቅ ስራዎቹ የተገለጠበትን ወቅት እያሰብን ግን ደግሞ የሰማዕቱ የቅዱስ ጊዮርጊስ የዝሮታ አጽሙ ወይም ደግሞ ከፈጸማቸው ታላላቅ ገድላት መካከል አንዱ የሚታወስበት ነው ማለት ነው። በነገራችን ላይ የቅዱስ ጊዮርጊስ ይሄ ዝሮተ አጽሙ ነው፣ ይሄኛው የመበለቲቱን ቤት ያለመለመበት ነው፣ ይሄኛው እንዲሆነበት ነው እያልን አንዳንድ ቀን እየመረጥን ስንናገር እንዲያው በጎላ ተጠቅልሎ የሚከበርበት ማለታችን እንጂ መላ የገድል ዘመኑ 7 ዓመት ነው። 7 ዓመት በሙሉ በገድል ያሳለፈው በተለያዩ ተጋድሎዎች፣ በእስር፣ በእንግልት፣ በግርፋት፣ በተለያዩ ሰው በአቅሙ ሊችላቸው የማይችላቸው ትልልቅ መከራዎችን ገድላትን የተቀበለበት ስለሆነ በ7ቱ ዓመት ውስጥ ቅዱስ ጊዮርጊስ ያልተጋደለበትና መከራ ያልተቀበለበት ዕለት የለም። ግን የበለጠ ገድሉ ጎላ ብሎ እኛ ልንማጸንበት፣ በረከት ልናገኝበት፣ እንዲሁም ደግሞ ልንማርበትም የሚያስፈልጉ በተለየ መንገድ እንዲታሰቡ አበው የሰሩልን ነው የምናከብረው። ስለዚህ የአባቶቻችንን በረከታቸው ይድረሰን። ዛሬ የምንማማርበት የትምህርታችን መነሻ የምናደርገው በራእየ ዮሐንስ ምዕራፍ 3 ቁጥር 10፣ ወንጌላዊ ዮሐንስ በራእዩ ኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን ብሎ በአጠቃላይ ለምንነሳ በቤተ ክርስቲያን ጥላ ስር ተጠልለን ለምንኖር ሁሉ ያስተላለፈውን መልእክት መነሻ አድርገን ነው። ኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን። ይሄ ማለት በአባቶቻችን ያተረጓጎም ስልት ፍጻሜ የሌለው እስከ ነው ይላሉ።
ሐዋርያት ብቻ አይደለም የጌታ ደቀ መዛሙርት። ስለዚህ ሐዋርያት ማሳያዎች ናቸው። ከሰርጉ ቤት ሲገኙ ማሳያዎች ናቸው። በአጠቃላይ በሰርጋችን ወይም በሐዘናችን ሰርግ ደስታን ይወክላል። በአጠቃላይም በዕለት ተዕለት ሕይወታችን እነዚህ ሊኖሩ ይገባል። ራሱ ባለቤቱ፣ እናቱ ቅድስት ድንግል ማርያም፣ ወዳጆቹ እና እነዚህን ይዘን ስንገኝ ነው ጌታችን ደስ እያለው ከኛ ጋር የሚሆነው ማለት ነው። ጌታችን ደስ እያለው ከኛ ጋር ካለ ደግሞ እኛም ደስ ብሎ እንኖራለን። ይሄ ሲባል እንዲህ በክርስትና ሕይወት ስንኖር፣ እንዲህ በሃይማኖት ጸንተን ስንኖር፣ ምግባራችን የቀና ሃይማኖታችን የጸና ሲሆን መከራ አይገጥመንም ማለት እንዳይመስላችሁ። መከራው ራሱ መከራ አይሆንብንም ነው እንጂ እሱን ኋላ በሰማዕቱ በቅዱስ ጊዮርጊስ የገድል ሕይወት እናየዋለን። ስለዚህ ማመን ማለት እነዚህን ሁሉ ወደ ሕይወት ማስገባት፣ በእነዚህ ቃል ኪዳን ጸንቶ መኖር ነው እና አንድነት ሶስትነቱን፣ ምልዓት ስፋቱን፣ ርቀቱን አምነን፣ ቸርነቱን ተረድተን፣ በመግቦቱ ተማምነን ጸንተን የምንኖር ሁሉ ይሄ ደግሞ እስከ መጨረሻው የሚሆን መሆን እንዳለበት የሚያሳይ ነው። ለዚያ ነው ሐዋርያው ቅዱስ ጳውሎስ ወዘእንበለ አሚንሰ ኢይክል ያሥምርዎ ለእግዚአብሔር፣ ሃይማኖት የሌለው ሰው እግዚአብሔርን ደስ ሊያሰኘው አይችልም። ሃይማኖት የሌለው ሰው፣ ሃይማኖት ማለት ደግሞ ቤተ ክርስቲያን ባስረከበችን፣ አባቶቻችን ባስተማሩን ሳንሸራርፍ ጸንቶ መኖር ነው። ይሄ ዛሬ አስተማሪው ብዙ፣ እጃችን ኪሳችን ያለው ሁሉ አስተማሪ በሆነበት ጊዜ አንዱ ተነስቶ ያን ሲል፣ ሌላኛው ተነስቶ ብዥ ሲልብን መሰረታችን ከጥንቱ የጸና ካልሆነ አስቸጋሪ ነው የሚሆነው እና የመጀመሪያው የክርስቶስ አካላት ወይም ህብረት ሊያደርገን የሚችለው ሃይማኖት ነው እና በሃይማኖት መሰረትነት እግዚአብሔርን ማስደሰት ደግሞ አለ ማለት ነው። መሰረቱ ሃይማኖት ይሆንና ከዚያ በኋላ ደግሞ በምግባር ጸንቶ መኖር። ለዚያ ነው ሃይማኖትሰ መሰረት ይእቲ፣ ሃይማኖት መሰረት ናት ያለ። ሃይማኖት መሰረት ናት፣ ያለ ምንም መጠራጠር ማመን። ያ ማለት ያለ መማር ያለ መጠየቅ አይደለም።
ማወቅና ለመረዳት መጠየቅ ሌላ ጉዳይ ነው። ግን ይሆን አይሆን ብሎ መጠራጠር ደግሞ ሌላ መንገድ ነው። ስለዚህ ከጥርጥር ነፃ የሆነ እግዚአብሔር ሁሉን እንደሚያደርግ ማመን፣ ዘላለማዊነቱን መግቦቱን ማመን፣ በዚህ ሁሉ ጸንቶ ሲኖር እግዚአብሔርን ማስደሰት ይቻላል። ስለዚህ ኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን ያለው በዚህ ነው። ለዚያ ነው ጌታችንም ስለ ሃይማኖት ደጋግሞ አስተምሯል። በእውነቱ ስለ ሃይማኖት ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው ነው ያለው። ሃይማኖት ማለት ይሄ ነው። በወልድ ያመነ የዘላለም ሕይወት አለው። ስለዚህ በወልድ ስናምን ወልድ ማለት ልጅ ማለት ነው። ልጅ የተባለው ደግሞ ስለተወለደ ነው። ማለትም አባት አለው ማለት ነው። ሕይወቱ መንፈስ ቅዱስ አለ ማለት ነው። በዚህ ፍጹም እምነት እንድናምን የቀደሙት ሰዎች በመስማት፣ ያ ማለት ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ እየተባሉ፣ አምላክ አንድ ነው እየተባሉ፣ እንዲህ እንዲህ እየተባለ ያምኑ ነበረ። እኛ ደግሞ እድለኞች ነን በእውነቱ። እመቤታችን ስትበሰር አንድነት ሦስትነቱን ሰምተናል። በመልአኩ በቅዱስ ገብርኤል ቃል መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ መጥቶ ያድርብሻል። ወኃይለ ልዑል ይጼልለኪ፣ የልዑል ኃይልም ይጋርድሻል። የልዑል ኃይል፣ ልዑል የተባለ አብ ነው። ኃይል የተባለ ደግሞ ወልድ ነው። ስለዚህ ይሄንን አንድነት ሶስትነት ሰምተናል። በጎላ በተረዳ ደግሞ በዮርዳኖስ ሲጠመቅ አብ በደመና ሆኖ ሲመሰክር፣ ወልድ ደግሞ በባህሩ መካከል ሲጠመቅ፣ መንፈስ ቅዱስ በርግብ አምሳል መጥቶ በራሱ ላይ ሲያርፍ ይሄንን አይተናል። ይሄ አባቶቻችን በዓይናቸው ያዩት ነው። እንዲያውም የሚገርም እኮ ነው። ይሄንን የመጀመሪያውን ያየ ዮሐንስ ነው። ዮሐንስ በዮርዳኖስ መካከል ወልድን እያጠመቀ አብ በደመና ሲናገር፣ ደመናው ሲመጣ አብ በዚያ ውስጥ ሲናገር፣ መንፈስ ቅዱስ በርግብ አምሳል ሲመጣ አጥምቆ እንዲያውም ለሊሁ ተጠምቀ ይለዋል። እምድኅረ አጥመቀ ለሊሁ ተጠምቀ፣ ካጠመቀ በኋላ ራሱም ተጠመቀ ነው የሚለው። ወደቀ ደነገጠ አይለውም። ምክንያቱም ቀድሞውኑ በትሕትና የተገኘ ሰው ስለነበረ፣ ፈጣሪውን እያመነ እያመለከ የተገኘ ስለሆነ። ከዚያ እንደገና በደብረ ታቦር ተደገመ ይሄ ምስጢር። ወደ ደብረ ታቦር የወጡ ግን ሁለቱ ነቢያት ሦስቱ ሐዋርያት ወድቀዋል። አብ በደመና ሲናገር፣ ወልድ ብርሃኑን ሲገልጥ፣ መንፈስ ቅዱስ በርግብ አምሳል ሲመጣ ወድቀዋል፣ ደንግጠዋል። ለምንድን ነው? አምላክነትን የተጠራጠሩባት አጋጣሚ ስለነበረች እነሱ ወደቁ፣ ደነገጡ። በዚያ ውስጥ መረዳት ስላለባቸው ነው። እሞታለሁ ብሎ ሲያስተምር ከእነሱ መካከል አንዱ ሐሰለከ ልትሞት አይገባህም ይል ነበረ። ሰዎች ማን ይሉኛል ብሎ ሲጠይቅ አንዱ ኤልያስ ነው፣ አንዱ ሙሴ ነው ይሉ ነበር። ስለዚህ ክርስቶስ መሆኑን ከነሱ በበለጠ ግርማ ማሳየት ስለነበረበት መንግስቱን በማስደንገጥ አሳየ። ዮሐንስ ግን በዮርዳኖስ አልወደቀም፣ አልደነገጠም። ለምን? ጥንቱን በሃይማኖት የነበረ ስለነበረ። ስለዚህ አሁን ታውቃላችሁ፣ እኛ አሁን ንጉሥ በግርማው ከዚህ ብናይ እንደነግጣለን። የንጉሱ ልጅ ቢኖር ግን አይደነግጥም። ለምን? የለመደው ያወቀው ስለሆነ፣ አብሮት ያደገ ያሳደገው አባቱ ስለሆነ። እኛ ግን በድንገት እስከ ሰራዊቱ አጅቦ ሲመጣ ምን ተፈጠረ ብለን ልንደነግጥ እንችላለን። ስለዚህ ዮሐንስ ከልጅነቱ ጀምሮ በሃይማኖቱ ጸንቶ እንዲያውም እድገቱን ወጣቶችም እንድታዩልኝ እፈልጋለሁ። የዮሐንስ እድገት የሚገርም ነው። መጀመሪያ ሄሮድስን ፈርቶ ከእናቱ ጋር እናቱ ይዛው ተሰደደ። በበረሃ በጫካ ኖረ። ከዚያ ና አስተምር ሲባል በምድረ በዳ ማስተማር ጀመረ። የሰውን ጠባይ አልለመደውምና በምድረ በዳ ውሃ ቀጆችን፣ እንጨት ሰባሪዎችን ብቻ ነበር ያስተምር የነበረ። ዜናው ግን ወደ ቤተ መንግስት ተሰማ። ከዚያ በኋላ በቤተ መንግስት ዜናው እየተሰማ ሄሮድስም እየሰማ ሌሎቹም እየሰሙ ሲመጡ ከታች ከዚያ ከውሃ ቀጆች ወደ ቤተ መንግስት ገባ። በዚህ ብቻ ይቆም አይደለም፣ አምላክን እስከ ማጥመቅ አስቡ። ከታች ነው የሚጀምረው። አምላክን ለማጥመቅም መጀመሪያ አንተ ማነህ ተብሎ ሲጠየቅ እኔማ የልዑሉን ወይም የክርስቶስን ጺሖ ፍኖቶ ለእግዚአብሔር ብሎ ነብዩ የተናገረልኝ ጸያሄ ፍኖት የመንገዱ ጠራጊ መንገድ ጠራጊ ነኝ አለ። ጫማ እንኳን ምፈታ አይደለሁም፣ የጫማ ማዘቢያ ማስር እንኳን አይደለሁም፣ መንገድ አመቻች መንገድ ጠራጊ ነኝ አለ። እንዲያው ከፍ ያለውን ዝቅ ለማድረግ ዝቅ ያለውን ደግሞ ከፍ ለማድረግ ነው የመጣሁት።
ምክንያቱም ንጉሥ የሚሄድበት መንገድ መጀመሪያ ይደላደላል። ከዚያ ፊት አውራሪ የሚባል አለ፣ በፊት የሚሄድ መንገድ አደላዳዩ፣ መንገድ ጠራጊው በጣም የንጉሱን ፊት እንኳን አይቶ የማያውቅ ሊሆን ይችላል። እና ለዚያ ነው ወአንሰ ኢያአምሮ እኔ አላውቀውም ነበር ያለ። አላውቀውም ማለቱ እሱን በምልአት ወይም በባህሪው የሚያውቅ አቅም የለኝም ማለቱ ነው። እና ዮሐንስ በማስተማርም ከታች ከምድረ በዳው ጀምሮ እስከ ቤተ መንግስት፣ በትሕትናውም ከታች ከመንገድ ጠራጊነት የእግር ጫማ እንኳን ማውለቅ አልችልም ከማለት ክርስቶስን እጁን ዘርግቶ እስከ ማጥመቅ እንዲህ ነው። ከታች ጀምሮ ወደ ላይ ያደገ ክርስትና ነው የዮሐንስ ክርስትና። በትሕትና ተጀምሮ ወደ ልዕልና የመጣ ነው የዮሐንስ ክርስትና። እኛ ደግሞ እንዲያው ሁሉን አንድ ጊዜ ያደረግነው እንልና ከዚያ በኋላ እንደገና ወደ ታች ነው የምንሆነው። እንዲህ ከመሆን እግዚአብሔር ይጠብቀን። እና እንዲህ ከተገለጠ በኋላ ዮሐንስ ከገለጠው፣ እመቤታችን ከገለጠችው፣ አብ ራሱ ከገለጠው በኋላ የተገኘን የመጣንን እድለኞች ነን። እኛ እኮ ካዩት ጋራ አይተን ከሰሙት ጋራ ሰምተን የምናምን ሰዎች ነን። ምክንያቱም የእኛን ስጋ ተዋህዶ በእኛ ቁመት ልክ ተገልጦ እኛው ጋራ አብሮ ወጥቶ ወርዶ በልቶ ጠጥቶ እሱን ደግሞ በመጽሐፍ አስቀምጦልን ሐዋርያቱ ዙረው ሰብከው ከዚያ ነው የመጣ ነው። እኛ 5500 ዘመን የነበሩ ሰዎች ግን እንዲህ አይደለም። መጽሐፍ አልነበራቸው፣ አስተማሪ ሰው የለም። ልቡናቸው ባስተማራቸውና በነገራቸው እውነት ነው የሚኖሩ የነበረ። ስለዚህ ብዙ መሳሳቶች ነበሩ በዚያ ጊዜ። እኛ ግን ብንሳሳት ፍርዳችን ጽኑ ነው በእውነቱ። ምክንያቱም ራሱ ነው ያስተማረን፣ ራሱ ነው መንገዱን ያሳየን። ስለዚህ መንገድና ሕይወት እኔ ነኝ ካለን በኋላ መንገድ ብንስት ተጠያቂዎቹ እኛ እንሆናለን እና ከመጠየቅ እግዚአብሔር ይሰውረን። ሃይማኖት ደግሞ ብቻውን ከሆነ የሞተ ነው የሚሆነው። በምን ሊታገዝ ይገባል? መገለጫው ምግባር ነው ማለት ነው። ልክ አሁን ለሁላችን ነፍስ አለችን። ነፍስ ስላለችን ብቻ ግን እንዲህ ልንታይ አንችልም ነበረ። እንዲህ ልንታይ የሚያስችለን ስጋችን ነው። አሁን በዚህ መካከል እንደው አይበለው እንጂ የአንድ ሰው ነፍስ ብትለይ ስጋው ብቻ ትቀርና ነፍሱ የለችም፣ አትታይም። ምክንያቱም ነፍስ አትታይም፣ ረቂቅ ናት። ስለዚህ ስጋና ነፍስ ሲዋሃድ ነው ከዚህ የተገለጠ ነው አይደል እንዴ? ነፍስና ስጋ ሲዋሃድ እንደተገለጠ ነው ሁሉ እኛም ደግሞ በእግዚአብሔር ፊት በሰውም ፊት ክርስትናችን የሚታይ የሚገለጥ የሚሆነው ሃይማኖት በምግባር ሲዋሃድ ነው ወይም ሲገለጥ ነው። ሃይማኖት እንዳልኳችሁ አንድነት ሶስትነቱን ማመን፣ መውረድ መወለዱን ማመን ነው። ምግባር ደግሞ እግዚአብሔር አድርጉ ያለን በሙሉ። አንዳንድ ጊዜ በምግባር የሚገለጡ ሃይማኖቶችም አሉ። ለምሳሌ ጥምቀት በተግባር የሚገለጥ ሃይማኖት ነው። ቁርባን በተግባር የሚገለጥ ሃይማኖት ነው። በተግባር የሚገለጥ። ትንሣኤ ሙታን በእምነት የሚገለጥ ሃይማኖት ነው። ማለትም እንነሳለን ብለን አሁን ስራ ስንሰራ የዚያ ጊዜ በኋላ ትንሣኤ መኖሩን የምናይበት ነው። ቅዱስ አትናቴዎስ ብሏል። ትንሣኤ ሙታን መኖሩን ማን አሳይቶ ነው የምታምን ሲሉት፣ ትንሣኤ ሙታን መኖሩን የማምን መነኮሳትን በማየት ነው አለ። መነኮሳት በገዳም ይህን ያህል ገድል የሚቀበሉት፣ የሚሰግዱት፣ የሚጾሙት፣ የሚጸልዩት ትንሣኤ ከሌለ ለምናቸው ነው? የሰማዕታቱን ገድል ስሰማ ትንሣኤ ሙታን መኖሩን አምናለኋል። ሰማዕታቱ ያን ያክል የተጋደሉ ለምን ብለው ነው? ትንሣኤ ሙታን ኖሮ በክርስቶስ ፊት የሚቆሙ ካልሆነ። ስለዚህ የቅዱሳን ሁሉ ተጋድሎ ሳየው ትንሣኤ መኖሩን ይገልጥልኛል አለ። በክብር ለመነሳት ያብቃን። ስለዚህ ይህንን ሃይማኖት በተግባር ጌታችን ያመነ የተጠመቀ፣ እንግዲህ አስቡ፣ በወልድ ያመነ የዘላለም ሕይወት አለው። ይህን ብቻ ግን ተናግሮ ዝም አላለም። ያመነ የተጠመቀ ይድናል፣ ያላመነ ምን ይሆናል? ይፈረድበታል። ያያይዛል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በወልድ ያመነ የዘላለም ሕይወት አለው ብሏል። ከዚያ በኋላ ምን ቸገረኝ የዘላለም ሕይወት አለኝ ማለት አይቻልም። ምክንያቱም በወልድ ያመነ መገለጫው ጥምቀት ነው። የተጠመቀ ደግሞ መገለጫው ቁርባን ነው። የቆረበ ደግሞ እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ከወደዳችሁኝ ትእዛዜን ጠብቁ ነው። ትእዛዙ ምንድን ነው? እርስ በእርሳችሁ ትዋደዱ ዘንድ ነው ብሏል ዮሐንስ። ትእዛዙ ምንድን ነው ብለህ ከጠየቀኝ እርስ በእርሳችሁ ትዋደዱ ዘንድ ነው። ይሄ መተኪያ የሌለውና እንቁ ትእዛዙ ነው። በእውነቱ እርስ በርስ መዋደድ መነሻውም የተግባር የምግባር ይሄ ነው። ሰው በጎ ስራ ሊሰራ የሚችለው መጀመሪያ ሰውን ሲወድ ነው። ጌታችን ራሱ እኮ ፍቅር ሰሐቦ ለወልድ አየህ አይደል የሚለው፣ ፍቅር ሰሐቦ ለወልድ ኃያል መንበሩ፣ ከመንበሩ ከዙፋኑ እኮ ስቦ ጎትቶ ያመጣው ማን እንደሆነ ታውቃላችሁ? ምንድን ነው ያመጣው? የሰው ፍቅር እኮ ነው። ስለዚህ ሰው መልካም ሊሆን የሚችለው የሰው ፍቅር ሲኖረው ነው። የሰው ፍቅር ከሌለው የእግዚአብሔር ፍቅር የለውም። ለምን? የሚያየውን ወንድሙን ካልወደደ የማያየውን እግዚአብሔርን እወዳለሁ ማለቱ ሐሰተኛነቱ ነው ብሏል ሐዋርያው። ለዚያ ነው በሃይማኖት የጸኑ ሰዎች እንዲህ ይላሉ፣ ኦ ንጉሥ ኢይክል አሥምሮተከ ከመ እክሐድ ሃይማኖትየ፣ ሃይማኖቴን ክጄ አንተን ደስ አሰኝ ዘንድ አልችልም። ሳዊሮስ የተናገረው ቃል ነው በሃይማኖተ አበው ምዕራፍ 85። ንጉሥ ሆይ ሃይማኖቴን ክጄ አንተን ላስደስት አልችልም። እንዴት ሆኖ? አንተንም እኔንም የፈጠረ እያለ ለምን? ቃሉ ደግሞ እንዲህ ነው የሚለው፣ መኑ ይክል አዕድጎተነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብኑ ረሃብ ነውን? መጥባሕትኑ ሾተል ወይም ጎመድ ነውን? ወይስ ተሰዶኑ ስደት ነውን? ምንድን ነው ከክርስቶስ ፍቅር ሊለየኝ የሚችለው? እንዲህ ተብሏል። እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ ዕለት ዕለት በእሱ ስም ስላመን በእሱ ስም ስለተጠራን የእሱን ስም ስላስተማር ዕለት ዕለት ይገድሉናል። እንደሚሰዉ የቀደሙ በጎች በዕለት በዕለት የዕለት መስዋዕት የሚባል ነበረ። ጠዋት ሁለት ማታ ሁለት በጎች ይታረዱ ነበረ በደብተራ ኦሪቱ ዙሪያ። ዕለት ዕለት ይሰዉ እንደነበሩ እንደ ብሉይ ኪዳን በጎች ሆነናል። ዕለት ዕለት ይገድሉናል። ይኸው ዕለት ዕለት በስሙ እንሞታለን። ይሄ ቀድሞም የተጻፈ ነው። ግን መሞታችን ወደ ክርስቶስ የሚወስደን እንጂ ከክርስቶስ የሚለየን አይደለም። ወደ ክርስቶስ የሚያደርሰን ነው። ለዚያ ነው የተበጠረ የተለቀመ የግብር ስንዴ ሁኜ ልቀርብ ወደፊቱ ልቀርብ በሚሄድበት ከፊቴ ላይ አትቁሙብኝ አለ። ፖሊካርፐስ የሚባል ወዳጁ እና ሌሎቹ ምዕመናን አግናጤዎስ ምጥው ለአንበሳ ወደ ሰማዕትነቱ ወደሚቀበልበት በአጠቃላይ ለአንበሳው ተሰጥቶ ወደሚሞትበት አደባባይ ሲወሰድ መንገዱ ላይ ሆኑና አንተ ከሞትክብን ማን ያስተምረናል? አንተ ከሌለህ ማን ይመክረናል? አንተ አብነት ካልሆንከን እኮ ክርስትናችን እኮ ጥያቄ ውስጥ ይገባል። እባክህ አትሙትብን አሉት። አይ ባለ ስለት የተለቀመ የግብር ስንዴ ወደ እግዚአብሔር ቤት ይዞ እንደሚሄድ እኔም ሰውነቴን የተለቀመ የግብር ስንዴ አድርጌ ነፍሴን ለእግዚአብሔር ላቀርብ ነው። እባካችሁ ተውኝ፣ መንገዴ ላይ አትቁሙብኝ አላቸው። እና ሰማዕትነትን እንደዚህ ነው የሚወዱት አባቶቻችን። የተለቀመ የግብር ስንዴ ሆነው በጎ መዓዛ ያለው መስዋዕት ሆነው በጎ መዓዛ ያለው ዕጣን ሆነው ወደፊቱ መቅረብ፣ ይሄ የመጨረሻው ህልማቸው ነው፣ ግባቸው። እና የቀደሙ ክርስቲያኖች ወይም እውነተኞች ክርስቲያኖች የመጨረሻው ተምኔታቸው ሰማዕት ሆኖ በክርስቶስ ፊት መቆም ነው። እኛንም በእውነቱ ሰማዕታት ያድርገን። በሰይፍ መቀላት ብቻ አይደለም፣ እሱን ኋላ የምንነጋገርበት ስለሆነ። ስለዚህ ከነዚህ ቅዱሳን መካከል እንግዲህ ዘመነ ሰማዕታት ከመምጣቱ ተቀድሞ በሁለተኛው መቶ ክፍለ ዘመን ወይም ሶስተኛው መቶ ሲጀምር ማለት ነው፣ በ207 አካባቢ ተነስቶ በዚች ምድር ሃይማኖቱን እንደ ፋና አብርተው ካለፉ ቅዱሳን የመጀመሪያውና ደገኛው ሰማዕት ቅዱስ ጊዮርጊስ ነው። በረከቱ ይድረሰን። ታሪኩ የሚገርምና በእውነት ለሁላችንም የሚያስተምር ነው። የሚያስተምር መሆኑ እኔ እንዲያው ስለ ቅዱስ ጊዮርጊስ ስናገር የመጀመሪያ ወይም ሳስብ ከሚገርመኝ ቅዱስ ጊዮርጊስ የ20 ዓመት ወጣት ነው። አስቡ፣ ልብ በሉ።
ትናንትና በ15 የቅዱስ ቂርቆስን አክብረናል። የ3 ዓመት ሕፃን የሚገርም ነው። እንዲያው ሞትና ሕይወቱን እንኳን ለይቶ ይሄ እሳት ነው ይሄ ፍትፍት ነው ብሎ ከሚያውቅበት እድሜ እንኳን ያን ያህል የራቀ አይደለም። ግን ያንን ምስጢር የሚገርም የሰማዕትነት ጉዞ እንዲያውም ታላላቆቹን እያስተማረ ማህበራነ ቂርቆስ የሚባሉ እኮ ነበሩ። የቅዱስ ቂርቆስ ማህበርተኞች የቅዱስ ቂርቆስን ቃል እየሰሙ የሚያምኑ ማለት ነው። እና ያን የ3 ዓመት ሕፃን እንግዲህ ከሚናገረው ሃይማኖታዊ ምስጢር የተነሳ፣ ከቃሉ ርቀት የተነሳ፣ ከሃይማኖቱ ጽናትና ለገድል ራሱን ከማሳመኑ በቁርጥ ወደ እሳቱ ከመግባቱ የተነሳ እሱን የሚከተሉ ሰዎች በዝተው ነበር። ለምሳሌ ከጋኑ ውስጥ ገብቶ እንደ ሕፃን በዚያ በሚፈላው ውሃ ይጫወት ነበረ እና ሲቦጫረቅ አልፎ ሲሄድ ያመኑትን ሲነካቸው እንደ ጥምቀት፣ ያላመኑትን ደግሞ እሳት ይሆንባቸው ነበር። በዚህ ጊዜ ብዙ አምኗል። ይሄ ብቻ አይደለም። የእለእስክንድሮስን ጫማ አሁን አንተ ሙት ማስነሳት ትችላለህ ሲለው የለበሰው ጫማ የበሬ ቆዳ ከበሬ ቆዳ የተሰራ ጫማና በፍየል ቆዳ የተሰፋ ነበረ እና ይሄ የለበሰው የበሬ ቆዳ ትልቅ በሬ ሆኖ ሻኝ ያለው ሆኖ ቆመ፣ ከእግሩ ላይ ማለት ነው። አስቡ እንግዲህ እና ሰውየው ከበሬው ላይ አስባችሁታል። የለበሰው ጫማ በሬ ሲሆን ደግሞ የተሰፋበት ደግሞ የበሬውን ቆዳ ያገናኘበት ደግሞ የፍየል ቆዳ፣ ያ ደግሞ ሌላ ፍየል እና የበሬው ቆዳ በሬ ሆኖ ታርዶ 11,000 ሰው በልቶት አራት ቅርጫት ስጋ ተረፈ። የፍየሉ ቆዳ ደግሞ ፍየል ሆኖ ያው ደግሞ ያው ሰው በልቶት ደግሞ በሌላ ጊዜ 6 ቅርጫት ስጋ ተረፈ እና ንጉሱ ቢናደድ ያን ወስዶ በገደል ጣለው፣ ሰው እንዳያይበት ማለት ነው። እና በዚህ ምክንያት እንኳን 11,000 ሰው ያን በልቶ አመነ፣ ተጠመቀ፣ በሰማዕትነት ሞተ። እንግዲህ እነዚህ የሰማዕታት ጉዞ ይደንቁኛል፣ ይገርማሉ። ወንጌልን በተግባር ማሳያ ናቸው። ለምሳሌ ስለ ሰማዕታት ገድል፣ ስለ ምዕመናን እምነት ወይም ስለ ጽናታቸው፣ ስለ ባሕታውያን የምናኔ ሕይወት ተጋድሎ ስንናገር ምን ማለታችን ነው? ወንጌልን በተግባር መተርጎማቸውን ማሳየት ማለት ነው። ምክንያቱም ጌታችን ምን ብሏል? ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ስጋችሁን የሚገድሏችሁን ሰዎች አትፍሯቸው አለ። ምን አትፈሯቸው? አትፍሯቸው ማለት ሄዳችሁ ግጠሟቸው ማለት ነው። ይገድሉናል ብላችሁ ሃይማኖታችሁን አትለውጡላቸው። ወለነፍስክሙሰ ኢይክሉ ቀቲሎታ፣ ስጋችሁን ነው እንጂ ነፍሳችሁን መግደል አይቻላቸውምና። ደግሞ ስጋችሁ ደግሞ እነሱ ቢገድሏችሁም ባይገድሏችሁም ምን ትሆናላችሁ? አሁን ቅዱስ ጊዮርጊስ እንግዲህ ከ2000 ዓመት 200 ቀንሱለት ስንት ማለት ነው? 1800። አሁን ካለፈ ወይም ይችን ምድር ከተሰናበታት ስንት ዓመት ሆኖታል? 1800 ዓመት ሆኖታል ማለት ነው። እሺ ዱዲያኖስ ባይገድለው ቅዱስ ጊዮርጊስን ዛሬ ቅዱስ ጊዮርጊስ ይኖር ነበር? ይኖር ነበር? አይኖርም። ያው ዞሮ ዞሮ በሰማዕትነት መሞቱ አንድ ነገር ነው። በሰማዕትነት ባይሞትም ግን አረፍተ ዘመን ገጥቶት ይሞት ነበር። ግን እግዚአብሔር አስመልክቶት በእውነት ጽናቱን ሰጥቶት በሰማዕትነት ስለሞተ፣ በሰማዕትነት ስላለፈ፣ ያን ሁሉ ገድል ስለተቀበለ ዛሬ በስሙ የሁሉ ሰው ተሰብስቧል። በበረከቱ ተሰብስበናል። በጥላው ስር ተሰብስበናል። አሁን የቅዱስ ጊዮርጊስ ወዳጆች ሆነን ሁላችን እንዲህ ተገኝተናል። እንዲህ የሆነው እንደዚያ ሆኖ ባይሞት ደግሞ ስሙ ዛሬ ጊዮርጊስ ማን ይል ነበር? በዚያ ዘመን እኮ ስንት በዓለም ስንት ሰዎች ነበሩ። ቅዱስ ጊዮርጊስ ግን በሰማዕትነት ሞቶ የሁላችን አሰባሰበ። በረከቱ ይድረሰን እና ሰማዕትነት ማለት የማይቀረውን ሞት በጊዜ መቀበል ማለት ነው። ይገርማቸዋል። የማይቀረውን እኮ ነው። እንዲያው አንዳንድ ጊዜ ጎበዝ እንዲያው ለመኖር ስል እንዲያው ልኑር ብዬ ነው እንጂ እንዲያው ልኑር ብትል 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 አትኖርም። እመን ይሄን ምንም ልኑር ብትል ልኑር እስካልክ ድረስ አይደለም የምትኖረው፣ ኑር እስከተባልክበት ነው የምትኖረው። ለዚያ ደግሞ እስከምትኖርበት ቀን ድረስ ደግሞ ምንም ቢሆን ትኖራለህ። እግዚአብሔር በአንድም በሌላም ጥበቃው ልትሰራው የሚገባህን ሳትሰራው አይወስድህም። በእውነት ይሄ ደግሞ በእነ ቅዱስ ጊዮርጊስ ሰማዕታቱ የተገለጠ ነው እና ይህ ሰማዕት ቅዱስ ጊዮርጊስ የወንጌልን ቃል በተግባር ያሳየን። ለካ ወንጌል ዝም ብላ ንባብ አይደለችም፣ በተግባርም የምትተረጎም ናት ብሎ ያሳየን ደገኛችን፣ የሕይወት መምህራችን፣ አባታችን፣ አማላጃችን ወጣት ነው። በረከቱ ይድረሰን እና ቅዱስ ጊዮርጊስ ልብ በሉ የ20 ዓመት ወጣት ነው። የመስፍን የባለስልጣን ልጅ ነው። የአባት ስልጣን ለልጅ የሚገባበት ዘመን ነው። ቅዱስ ጊዮርጊስ ያደገው በአባቱ ስር የውትድርናውን የጀግንነቱን ጠባይ ሲማር ነው። የአባቱን ተግባር ወይም የአባቱ ስልጣን ለመያዝ ሲሄድ ግን ንጉሱ ሃይማኖቱን ቀይሮ ጣዖት አቁሞ እየሰገደ ነው። በዚህ ጊዜ የጣዖታዊ ስልጣን በጣዖት አምልኮ ስለሆነ የሚገኘው አልፈልገውም አለ። ብዙ ዋጋዎችን ተቀበለ። ዛሬ ብቻ የሚከበረውን እናንሳው፣ ያው በየቀኑ መምህራኑ ስለሚገልጡት። እንግዲህ ቅዱስ ጊዮርጊስ በ7 ዓመት ተጋድሎ 7 ጊዜ የሚሉ አሉ። የበለጠ ግን የታወቁ 3 ጊዜ ሙቶ ተነስቷል፣ ሙቶ ተነስቷል። እና ዛሬ በቅዱስ ጊዮርጊስ የሞት ዕለታት አንዱ ነው። እነዚህ ሙቶ ከተነሳባቸው ቀናት አንዱ ነው ዛሬ። ለዚያ ነው ቅድም እንድትሰራው የፈለግከውን ወይም እሱም በአንተ ላይ ሊሰራብህ የፈለገውን ነገር ከሞት አስነስቶ ቢሆን ይሰራብሃል። ምክንያቱ እንዴት መሰላችሁ? እኛ በቅንነት ያን ስራ እንድንሰራው እየጠየቅነው ስለሆነ ቅዱስ ጊዮርጊስ እንደወጣ ለሰማዕትነት ለተጋድሎ እንደወጣ ዕለቱን ቢሞት ያው ቅዱስ ጊዮርጊስ ነው። 7 ዓመት መጋደሉ የሚጠቅመው 7 ዓመት ሙሉ የሚያዩትን እያስተማረ መኖሩ ነው። እና የበለጠ የዛሬው ለየት የሚያደርገው የንጉሱ ቤት ላይ ታስሮ እዚያው ከንጉሱ ቤት ሆኖ ዳዊት ይደግማል። በቃሉ ዳዊቱ ይለዋል እና ዳዊቱ ሲደግመው እጁ ፊቱ ብርሃን ሆኖ ሲያበራ የንጉሱ የዱድያኖስ ሚስት አየች። እንዲሁ ነው የሚበራ ምን ሆኖ ነው ብላ ስታይ ሲገረፍ ስትገረም አድራ ሲነጋ መላእክት አብረው ማደሩን ብርሃን ሲበራ ማደሩን ሁሉ ስታይ ነበርና በአንተ አምላክ አምኛለሁ ብላ በቅዱስ ጊዮርጊስ አምላክ አምና በሰማዕትነት ሞተች። የእነዚህ የአሕዛብ እንዲያው ዝም ብሎ ጭፍን ያለ ሀሳባቸው ይገርመኛል። አሁን ሚስቱን ሳይቀር አንገቷን ቀልቶ ገደላት። ይገርማቸዋል። ዱድያኖስ ሚስቱን እኮ ነው። አሁን ሰው ሙቶ ሰው እኮ ተገድሎ አያልቅም። እንደው ዓለም ይሄን ማሰብ አለበት። ጠላት የሚለውን ገድሎ መጨረስ አይችልም። አይ ሰው እኮ እንዲያውም አንዱን ሲገድሉት ሌላው እየተበሳጨ፣ አንዱ ሲሞት ሌላው እየተቆጣ እንዲያውም የባሰ ነው የሚሆን። በሃይማኖት ታሪክ እንደዚያ ነው። አንዱ ሰማዕት ሲሞት 30፣ 50፣ 100 ሰማዕታት ይፈጠራሉ። ኧረ በሺህ የሚቆጠሩ ይፈጠራሉ። እኛ የክርስቶስ ወታደሮች ነን፣ የክርስቶስ አገልጋዮች ነን እያሉ ማተባቸውን እየወሰዱ እያሳዩ ማተባቸውን ሊቆርጡባቸው ሲሉ አንገቴ ይቅደም እያሉ እንደዚህ ናቸው። ይገርማቸዋል። እንዲያው በዘመንም ስታዩት ሞት በበዛ ቁጥር ጥንካሬ እየበዛ ነው የሚመጣው እና የሰማዕታት ዘመን የቤተ ክርስቲያን ዘመን ነበረ። በጣም ብዙ አሕዛብ ያመኑበት በተለይ ይሄ ከክርስቶስ ዕርገት ጀምሮ እስከ አራተኛው መቶ ክፍለ ዘመን ድረስ ወይም እስከ 325 ዓመት ድረስ የቤተ ክርስቲያን የማደግም የፈተናም ዘመን ነው። በጣም ብዙ አይነት አንዱ ወደ ሃይማኖቱ ሲመጣ ፍልስፍናውን አልለቅም ብሎ እስከ ፍልስፍናው ይዞ ይመጣና መከራ ሲያበላ፣ ሌላኛው ደግሞ እሱ ራሱ እንደ አምላክ ይመለክ ስለነበር ይህንን ክብር ለሌላ አሳልፌ አልሰጥም፣ አምላክ ቅዱሳን እያሉ እሱን እያከበሩ እኔን ይተውኛል የሚል እነዚህ ፈርዖኖች ደግሞ እንዲህ እንዲህ አይነት ትግል ነበረበት እና የቤተ ክርስቲያን የማደጊያም የመከራም ዘመን ነበር እና ብዙ ሰማዕታት ናቸው በዚያ ዘመን። ቅድም ያልኳችሁ ከሐዋርያት ጀምሮ እና አግናጤዎስ ምጥው ለአንበሳ ሐዋርያውያን አበው የሚባሉ የሐዋርያት ተከታዮች ደግሞ ጊዜያ ዘመነ ሰማዕታት ሲመጣ ደግሞ 40 ዘመን የሰማዕታት የመሞቻ ዘመን፣ በስሙ እያመኑ መሞት፣ በስሙ እያመኑ መሞት። እንዲያውም ይገርማቸዋል። ከሩቅ አገር ለንጉሱ ሊመሰክሩ ሃይማኖታቸውን ሊመሰክሩ የሚጓዙ ሶፊያ ንግሥት ነገደት ሮሜ የምንለው እኮ ያን እኮ ነው። ሶፊያ ንግሥት ነገደት ሮሜ ወበጺሐ ሮሜ ሀገሩ ለንጉሥ። እንግዲህ ተነስተው መሄድ፣ አንዳንዶቹ ፈርተው ሀገር ለቀው ሲሄዱ፣ አንዳንዶቹ ደግሞ የሚመጣውን እያዩ ደግሞ ወደ ንጉሱ ሀገር መሄድ። ምክንያቱም ስለ ሃይማኖታቸው መስክረው ሰማዕትነትን ለማግኘት። ምዕመናን፣ እኛም ካወቅንበት ሰማዕታት ነው። ስለዚህ የቅዱስ ጊዮርጊስ ገድል በዚህ ዕለት ዱዲያኖስ እንዲያውም እሱን አጥፍቼ እንደው እንዳላየው አድርጌ ካልሆነ አይሆንም ብሎ ሰውነቱን በእሳት በከውር እንደ መፍጫ አለ፣ በእሱ ፈጭቶ በብረት ምጣድ ያንን ሰውነቱን አድርቆ ፈጭቶ ወስዶ ተራራ ላይ በነፋስ በትኖ 16,000 ወታደሮች ሄደው እንትኑን እንኳን ይሄ የተፈጨውን ዱቄት ሰውነቱን ዱቄት የሆነውን ሰውነቱን ወስዶ ለመበተን 16,000 ወታደር ሄዷል። ሙቶ እንኳን የሚያስፈራ እንዴት ያለ ወጣት እንደሆነ 16,000 ወታደር ያንን ወስዶ ተራራው ላይ ይድራስ የሚባል ተራራ ላይ ወስዶ በነፋስ በትኖ በአንድ ላይ ከጣለው መልሶ ሊነሳ ይችላል ከዚህ በፊት እንደተነሳው ብለው ሰግተው ይድራስ የሚባል ተራራ ላይ ወስደው በትነው በነፋስ ከመጸበል ዘነፋስ ዘረው ወደብረ ይድራስ፣ ይድራስ የሚባል ተራራ ወስደው እንደ ትቢያ ነፋሱ ላይ ወስደው በተኑት እና ከበተኑት በኋላ ሲሄዱ ቅጠሉን ሲያዩት ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ የሚል ተጽፎበታል። ያረፈበት አጽሙ ተበትኖ ያ የሰውነቱ ትቢያ የሆነ ሁሉ ተበትኖ ያረፈበት ቅጠል በሙሉ ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ፣ ቅዱስ ጊዮርጊስ የክርስቶስ ሰማዕት ነው የሚል ቀለም ተጽፎ ይነበብ ነበር። እንዴ ሰውዬ እንደው በደረሰበት ደግሞ ይኸው እየተነበበ እያሉ ደግሞ ይህን እያዩ ሊያምኑ አይደል እያሉ ያንን ቅጠል ቢሟጥጡት ቢሟጥጡት የማያልቅ ነው። አስቡ፣ የተራራ ቅጠል እንዴቱ ነው። ትተውት ሄዱ። ሄደው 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 ትንሽ ርቀት እንደተጓዙ ከኋላቸው ድምፅ ሰሙ። ወንድሞቼ ቆዩኝማ የሚል። ዘወር ሲሉ ፈጭተው በትነው ምን ብለው በመንኮራኩር ፈጭተው በዚያ ላይ በትነውት የመጡት ቅዱስ ጊዮርጊስ ነው። ከዚያ በኋላስ እንዲያውም ምን አሉ? አይ ይህን የሚያደርግ የእግዚአብሔር ኃይል ካልሆነ የማይታይ ረቂቅ ኃይል ካልሆነ የሚታይ አካል ይህን ሊያደርግ አይችልም ብለው በሙሉ የታጠቁትን መሳሪያ ወስደው ለንጉሱ እኛ ከዚህ በኋላ የክርስቶስ ወታደሮች እንጂ ያንተ አይደለንም ብለው አስረከቡት። እና ልብ ልንል የሚያስፈልገው እንደው ታሪኩን ብቻ ልንሰማ አይደለም። እመኒ ወሀቡ ሥጋዬ ለእሳት፣ ሰውነቴ ለእሳት ቢሰጡት እንኳን ከክርስቶስ ፍቅር የሚለየኝ የለም ያለው የቅዱስ ጳውሎስ ቃል እንዲህ በተግባር ይፈጸማል። ሙቶ መነሳት ደግሞ ዛሬ የተጀመረ አይደለም፣ በኦሪቱም ቀድሞ የነበረ ነው። ይሄ አሁን እንደው ማጋነን ዝም ብሎ የተጻፈ እንዳይመስላችሁ፣ የተደረገና የተሰራ ነው። በክርስቶስ ያመነ ቢሞትም ሕያው ነው። ያ ነው እሱ ነው የሆነው። ከዚያ በኋላ እነዚያን ሁሉ ለሰማዕትነት አበቃቸው። ማን? ቅዱስ ጊዮርጊስ አስተምሩ 16,000 ሰማዕታት በአንድ ቀን አፈራ። ይሄ ነው ሃይማኖት ማለት። ወጣቶች እኛ ሰማዕታት ነን ማለት ምን ማለት መሰላችሁ? ሃይማኖታችን በደረስንበት ሁሉ በተግባር ስንገልጥ፣ ቤተሰባችን በሃይማኖት ስንመራ፣ እማትስማማህን ሚስትህን እጸድቅባታለሁ ብለህ ወዳት አግብታት ሳትፈታ ስትኖር፣ ያንን ተደባዳቢውን ተሳዳቢውን ባልሽን አይ እግዚአብሔር ነው የሰጠኝ፣ ስለዚህ ልክ እንደ ገዳማዊ ሕይወት ገድል ሆኖ ይቆጠርልኛል ብለሽ ጸንተሽ ስትኖሪ ይሄ ነው ሰማዕትነት ማለት። እንዲያው አሕዛብ ባይኖሩ ሰማዕትነት የሌለ እንዳይመስላችሁ። በችግር ውስጥ በረሃብ ውስጥ በምንም ሆኖ እግዚአብሔርን ማምለክ ማመስገን፣ ሁልጊዜም ማመስገን። የቅዱስ ጊዮርጊስ እንዲህ ነው። በገድልም ውስጥ ሆኖ እግዚአብሔርን ያመሰግነዋል። ሁልጊዜ ሕይወቱ ካለች ምስጋና አለ። እንግዲህ የቅዱስ ጊዮርጊስ ዕድሜ ስንት ነው ብያቸዋለሁ? በስንት ዓመቱ ነው ገድሉን የጀመረው? በ20 ዓመቱ። ከ20 ዓመት እስከ 27 ዓመት 7 ዓመት ተጋድሏል። ይሄ ደግሞ ሰማዕትነት ምስክርነት የሰጠበት፣ እስከ በሞት ድረስ እየሞተም የመሰከረበት፣ እየተነሳም የመሰከረበት፣ ሰውነቱ እንኳን በተበተነበት ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ፣ የክርስቶስ ምስክር ነኝ ያለበት። ስለዚህ የእኛ ትዳር የክርስቶስ ምስክር ነው። የእኛ ሕይወት የወጣትነት ሕይወታችን የክርስቶስ ምስክር ነው። በትምህርት ቤት ስንኖር የክርስቶስ ምስክሮች ነን። ይህ ማለት ምን ማለት ነው? ስለ ክርስቶስ መኖር፣ በሃይማኖት ጸንቶ መኖር፣ የመጣውን ሁሉ ከሃይማኖት ሚዛን ማየት፣ ይሄ ነገር ይጠቅማል አይጠቅም ብሎ ማሰብ። አንተ ወጣት እስኪ ስማኝ፣ አሁን ዝም ብለህ በዚያ በቁማሩ ቤት እየዋልክ አሁን የቅዱስ ጊዮርጊስን በዓል ታክብር ትመጣለህ? እስኪ በደንብ አስብ። ዝም ብሎ ማታ እየተንገዳገዱ እየሰከሩ የቅዱስ ጊዮርጊስን በዓል ለማክበር መምጣት አለ? እዚህ ቅዱስ ጊዮርጊስ የመጣንበት ጊዮርጊስ ሌላ፣ የኛ ሕይወት ሌላ። እንዲያውም አሁን አሁን ደግሞ እየሰማሁት ያለ እዚህ ጂ ምናምን የሚል፣ ጅል ማለቱ መሰለኝ። እኔስ እኔ ዝም ብሎ ሰምታችሁ ታውቃላችሁ አይደል? እኔ ምን እንደሆነ አላውቅም። አልፌ ስሄድ ሰው ተሰብስቦ ዝም ብሎ ቁጥር እየሰማ የሆነ ፊልም አሁን እንዲህ ሆኖ መጃጃል በእውነቱ ሳናውቀው ዝም ብለን እኮ ተጃጅለን። አሁን በእውነቱ ሰው ረሃብ እንትኑ ኑሮ ተወደደ እንዲህ አለ ይላል። ግን ቁማር ቤት ይገኛል። መጠጥ ቤቶች ግን እንዳሉ ናቸው። ጭፈራ ቤቶች ግን እንዳሉ ናቸው። ታዲያ ሰው ከራበው በእውነቱ እኔ ኑሮ አልተወደደም። አሁን የተወደደው የተወደደብን መልካምነት ነው። በእውነቱ እሱ ነው በጣም እሳት የሆነ። ተወደደ ተወደደ ማለት አልገኝ አለ ማለት ነው እንጂ ወደድ ነው ማለት እንዳይመስላችሁ። እሱ ነው የሆነው እንጂ በዚያ በየቁማር ቤቱ አንድ ቤት የሚገዛ ብር እኮ አንድ ቀን ጥሎ ይወጣል እኮ። በትንሽ በትንሹ አስበው፣ በትንሽ በትንሹ በትንሽ በትንሹ እያለ ቤቱን የሚፈታ ስንት ይመስላችኋል? በዚህ መቼስ አሁን እንዲያው ግሩም እኮ ነው። ጅል ፈልጎ ሞኝ ፈልጎ ስራውን የሚከፍት ሰው ብዛቱን የማይገርም። በሞኙ እንከብራለን ብለው አሁን G ምናምን C ምናምን ሲሉ የሚያስውሉ አሁን የሰው ቤት እየፈቱ የራስን መገንባትም ከባድ ነው። እንዲያው ስንሰራ ሰው ይጠቅማል የምንለውን ስራ ነው የምንሰራው። እስኪ ያ ካልሆነ ግን ጅሉ ከሌለ በጅል እጠቀማለሁ የሚል ሰው አይኖርም። እኔ ደጋግሜ ስለተናገርኩት ይቅርታም አልጠይቃችሁ። እየሰራ ያለውን ነው፣ የማይሰራውን አይመለከትም። እና ዝም ብለን እንዲያው እባካችሁ የጅልነት መሞከሪያ አንሁን፣ የሞኝነት ማሳያ አንሁን። ሰዎቹ ያን የሚሰሩት ሊጠቀሙ ነው። እኛ ግን ያው እና ሰማዕትነት ማለት በበጎ በመልካምነት ለነፍስም ለስጋም በሚጠቅም ስራ ላይ መገኘት ነው። እና የሰማዕቱ የቅዱስ ጊዮርጊስ በረከቱ ከሁላችን ጋር ይሁን። ዛሬ የተሰበሰብነው ቅዱስ ጊዮርጊስ ጸንቶ የተገኘ ስለሆነ ነው። እኛም ጸንተን ከተገኘን ደግሞ ሌላ ትውልድ የምንጠቅም እንሆናለን። ያለዚያ እኛን እያየ የሚጎዳ ሰው ካለ የቅዱስ ጊዮርጊስ ተቃራኒዎች ነን። ቅዱስ ጊዮርጊስን እያየ የሚጠቀም እንጂ የሚጎዳ ሰው አልነበረም። እኛ መጠጥ ቤት እየወሰድን ነው፣ እኛ ሱስ እያስለመድን ነው፣ እኛ እንዲህ እያደረግን ነው። የሚጎዳ ካለ ተቃራኒዎች ነን። እና ራሳችን ራሳችንን እንጠብቅ። ራሳችን ራሳችን ካልጠበቅነው ዘበኛ ቢቀጠር ፖሊስ ቢቆም ሰውን ሰው ሊጠብቀው አይችልም። ራሳችን በመጠን እናኑረው። ለዚያ ነው ቅዱስ ጴጥሮስ በመጠን እንኑር ያለ። ስለዚህ ኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ ምን ሁን አለ? ምን ሁን አለ? የታመንክ ሁን። የታመንክ፣ ለሕሊናህም ለእግዚአብሔርም የታመንክ፣ ሕሊናህ የማይሰማበት እግዚአብሔር የማያይበት ቦታ የለም። ስለዚህ በሄድክበት ሁሉ ሕሊና በሚያውቀው እግዚአብሔር በሚረዳው የታመንክ ሁነህ ኑር። ወስብሐት ለእግዚአብሔር አሜን።
ካህኑ